የአርባ ሐራ ሰማይ ሰማዕትነት። ሉኪያኖስ የተባለው ንጉሥ በሮም በነገሰ ጊዜ እግዚአብሔርን በሚያመልኩ የሰው ልጆች ከፍተኛ ስደት ደረሰ። ከሃዲዎች እግዚአብሔርን በሚያመልኩ ሕዝቦች ላይ እያደኑ የመፍጀት ዘመቻ አካሄዱ። ከመከራ ብዛት የተነሳ ጣዖት ለማምለክ ተገደዱ። ከሉኪያኖስ የበታች ሹማምንት አንዱ ግሪኮሊዮስ መኮንን በጭካኔው የታወቀ ነበር። በዚህ ጊዜ በውትድርና አገልግሎት እያለ እግዚአብሔርን የሚያመልኩ ሰዎች ተገኙ። ቁጥራቸውም 40 ነበር። እያንዳንዳቸውም ስምም በመጽሐፍ ተዘርዝሯል። ግሪኮሊዮስ መኮንን እምነታቸውን ሰምቶ እነሱ በውትድርና አገልግሎት ተመድበው ወደሚኖርበት አገር ቀጰዶቅያ ሄደው የ40ው ወታደሮች በኢየሱስ ክርስቶስ ማመን እጅግ የጠበቀ ሆኖ አገኘው። መኮንኑ ግሪኮሊዮስ ከያሉበት የውትድርና ምደባ ቦታቸው አስጠርቶ እናንተ በጦር አርበኝነታችሁ የታወቃችሁ ናችሁ፣ ጠላትን ስታሸንፉ ኖራችኋል። አሁንም የንጉሥ ሉኪያኖስ ትእዛዝን በማክበር ተወዳጅነታችሁን እንድታሳውቁ ይሁን፣ ካልሆነ ግን ቅጣት ይጠብቃችኋል አላቸው። አርባ ሐራ ሰማይ ግሪኮሊዮስ መኮንን የሚላቸውን በጽሞና ካዳመጡ በኋላ አዎ አንተ እንደምትለው ምድራዊ ንጉሥን ለማስደሰት በውትድርና ተሰልፈን የንጉሡን ጠላቶች ከገቡበት ገብተን እንገድላቸው ነበር። ይወደናል፣ ስልጣን ይሰጠናል ብለን ለሚሞቱ የምድር ንጉሥ ይህን ያህል አገልግሎት ካበረከትን የሰማያዊ ንጉሥ ኢየሱስ ክርስቶስ አገልጋዮች ብንሆንማ ምን ያህል ክብርና ሞገስ፣ ተድላና ደስታ እናገኝ። ይህን ሲሉ በአንድ ድምፅ መልስ ሰጡት። ግሪኮሊዮስም የምላችሁን አሁኑኑ ምረጡ፣ ለአማልክት ብትሰዉ ክብርና ሀብትን ታገኛላችሁ። እምቢ ብትሉ ግን ከክብራችሁ ወርዳችሁ አፍረትንና ውርደትን እንዲሁም መዘባበቻ መሆንን ትላበሳላችሁ። በሕዝብ ፊት ይህ ሁሉ ሲፈጸምባችሁ ለእናንተ ታላቅ ውርደት መሆኑን እወቁ አላቸው። አርባ ሐራ ሰማይ እኛስ የሚሆነንን መርጠናል፣ እግዚአብሔር አምላካችንን እናመልካለን። የሰው እጅ ሥራ ለሆኑ ጣዖታት መሥዋዕትን አናቀርብም። ሕይወታችንን ለንጉሠ ሰላም ኢየሱስ ክርስቶስ እናቀርባለን፣ ሥጋችንም ለእርሱ መሥዋዕት እናቀርባለን። ይህ መሥዋዕት የእውነት መሥዋዕት ነው አሉት። መኮንኑ በአነጋገራቸው ተቆጥቶ 40ውን ሁሉ ሰብስቦ ወህኒ ቤት አስገባቸው። ወህኒ ቤት ከገቡ ጀምሮ ይጸልዩና ይዘምሩ ነበር። ከ40ው ውስጥ በዕድሜ የሚበልጠው ወፈንዲኪዮስ ይባላል። ይህ ሰው ያበረታታቸው ነበር። እግዚአብሔርም የእምነታቸውን ጽናት ተመልክቶ ተገለጠላቸውና እስከ መጨረሻው እንዲጸኑ አረጋጋቸው። የእግዚአብሔርን ቃል ሲሰሙ ፈሩ። ሌሊቱንም ሁሉ በጸሎት አሳለፉት። ሲነጋ ግሪኮሊዮስ መኮንን ከበታች ሹማምንቱ ጋር በአደባባዩ ተሰይሞ ከታሰሩበት አስወጥቶ ከፊቱ በማቆም የምላችሁን ስሙ፣ የምላችሁን ከፈጸማችሁ ከንጉሡ ዘንድ አቀርባችሁና በያዛችሁት የውትድርና ሥራ ላይ ከፍተኛ የሥልጣን ማዕረግ እንዲሰጣችሁ አድርጋለሁ። ይህም ስላችሁ እናንተን በመፍራት ሳይሆን እናንተን በማክበር ነው። ከምንጠላችሁ ብንወዳችሁ ይሻላል በማለት ያግባባቸው ጀመር። ኩሪውን እኛ ለራሳችን የሚያዋጣንን ይዘናል፣ የሚሆነንን መርጠናል፣ አንተን ጠልተናል፣ አምላካችንን ኢየሱስ ክርስቶስን ወደናል። እኛ በአንተ ዘንድ የተጠላን ነን፣ አንተ ደግሞ በእግዚአብሔር ዘንድ የተጠላህ ነህ አለው። በዚህ ጊዜ መኮንኑ እንደ አንበሳ ጮኸ። እንደገና ያስሯቸው ዘንድ አዘዘ። እነርሱም ተመልሰው ታሰሩ፣ ይጸልዩና ይዘምሩም ነበር። መኮንኑ እንደገና አስጠርቶ ሊያግባባቸው ብዙ ጣረ። ቃልህን አንሰማም፣ ትእዛዝህን አናከብርም፣ ለአማልክቶችህ አንሰግድም፣ የምትፈልገውን ሁሉ በእኛ ላይ ፈጽም። እኛም ለእግዚአብሔር ብለንና እሱንም አምነን በሥጋችን ላይ የሚደርሰውን ሁሉ እንቀበላለን አሉት። መኮንኑ በዚህ ጊዜ ተናደደና በድንጋይ ራስ ራሳቸውን አስቀጠቀጣቸው። እነርሱም ብዙ ታገሱ። ቆይቶ ግን ወታደሮቹ እነሱን ለመደብደብ የሚወረውሩት ድንጋይ እየተመለሰ ወርዋሪዎቹን ይቀጠቅጣቸው ጀመር። ይህን ተአምር ሲያዩ አርባ ሐራ ሰማይ እምነታቸው እየጠነከረ ሄደ። ግሪኮሊዮስም ከመናደድ የተነሳ ድንጋይ አንስቶ ሲወረውርባቸው የወረወረው ድንጋይ ተመልሶ ራሱን ፈነከተው። ብዙ ጊዜ መልሶ መኮንኑ በወህኒ ሲያሰቃያቸው የጌታችን መድኃኒታችን ኢየሱስ ክርስቶስ በእኔ ያመነ ቢሞትም ይድናል፣ እናንተም ጽኑ፣ ከከሃዲያን የሚደርስባችሁን መከራ በትዕግስት ተቀበሉት እንጂ አትፍሩ። ከዛ የማያረጅ የሰማዕትነትን አክሊል ትቀበላላችሁ፣ መንግሥተ ሰማያትን ትወርሳላችሁ አላቸው። በዚህም ደስታቸው እጅግ በዛ። ግሪጎሪዮስ በመጨረሻ የእያንዳንዳቸውን አንገት በገመድ አሳስሮ በገመድ እያስጎተተ በረዶ ወዳለበት ባህር አስወረወራቸው። በረጋው በረዶ ላይ ተጥለውም ከጠዋት እስከ ማታ ዋሉ። በረዶውን ቅዝቃዜውም እጅግ ጸንቶባቸው ዋለ። ስጋቸው ከቅዝቃዜው ብዛት ተሰነጣጠቀ። ከባህሩ ዳር ተቀምጠው ይጠብቋቸው ከነበሩት ወታደሮች አንዱ ጽናታቸውን ተመልክቶ በሃይማኖት ወደ እነሱ ተጨመረ። ስመ እግዚአብሔርን በመጥራትም ለሰማዕትነት ተዘጋጀ። ከ40 ሐራ ሰማይ ውስጥ በጣም በዕድሜ ትንሽ አንድ ወጣት ነበር። ስሙም ሚሊጦስ ይባላል። ከወንድሞቹ ጋር መከራ እየተቀበለና የሰማዕትነትን ዓላማ እየተከተለ እያለ እናቱ አልባሌ መስላ መጣች። እናቱ እግዚአብሔርን የምታምን ክርስቲያን ነበረች። አመጣጧ የልጇን ሚሊጦስን አኳኋን ለመመልከት ነበር። ከበረዷማው ባህር ሰጥሞ እንደሆን ወይም ደግሞ ከመከራው ጽናት የተነሳ መታገሱን አቋርጦ እንደሆነ ለመመልከት ነበር። ነገር ግን ልጇ ሚሊጦስ ይህ ሁሉ መከራ እየደረሰበት እያለ ምንም ወደ ኋላ ሳይል መከራውን ታግሶ እግዚአብሔርን እያመሰገነ አገኘችው። የዘመነ ሰማዕታት ክርስቲያኖች እናቶች ልጆቻቸው በሰማዕትነት ለኢየሱስ ክርስቶስ እየመሰከሩ እጅ እግራቸው እየተቆረጠ ለሰብአዊ ፍጡር እጅግ በሚዘገንን አኳኋን ሲገደሉ እልል ይሉ ነበር። በመንፈሳዊ ጽናታቸውም ለደስታቸው ወሰን አልነበረውም። የሚሊጦስ እናትም ከእነርሱ አንዷ ናት። ቀስ ብሎ ልጇ ሚሊጦስ እንዲመለከታት ሆነችና በእጅ ጥቆማ ወደ ኋላ እንዳይል ለጥቂት የማይረባ የዚህ ዓለም ኑሮ ብሎ መከራን ከመታገስ የመሸነፍ ሁኔታ እንዳያሳይ ታበረታታው ነበር። ይህን የመከራና የኃጢአት ዓለም አምሮብህ ስትረክስ አጋንንት ሳይጠቀጥቁህ እንደ ጠቀጠቅካቸው ልትገላገለው የቀረህ ጥቂት ጊዜ ነው። ይህ ዕድል የማይገኝ ዕድል ነው። ጽና፣ በርታ፣ ታገስ። ልጄ ሚሊጦስ ሆይ፣ ልጄና ወዳጄ ሆይ፣ ኢየሱስ ክርስቶስ እኔ ወዳለሁበት እናንተ ትመጣላችሁ የተባሉት አሁን አንተ በመቀበል ላይ ያለውን መከራ ያለፉትን ነው። ለአጭር ጊዜ ታገስ፣ ፍጹም ትሆናለህ። እግዚአብሔርም ካንተ አይርቅም፣ ይረዳሃል። በአጭር ሰዓታት ጭንቀት፣ ጥበት የዘላለም ደስታና ሕይወት ይሰጥሃል ስትል አጽናናችሁ። አርባው አንድ ላይ ለኢየሱስ ክርስቶስ እየመሰከሩና የእምነት ጽናታቸውን እየገለጹ በግሪኮሊዮስ ወታደሮች እጅ እግራቸው ተቆረጠ። ሰማዕትነታቸውን ፈጸሙ። ሚሊጦስም ከእነርሱ ጋር በመሆን እናቱ ቆማ እያየች በጽናት ሰማዕትነቱን ፈጸመ። በኅብረት ነፍሳቸውን ለኢየሱስ ክርስቶስ ሰጡ። ይሁንና የሚሊጦስ እስትንፋስ ቶሎ አልወጣችም ነበርና አረማውያኑ ምናልባት ድኖ ለጣዖት ሊሰግድ ይችል ይሆናል ብለው እሱን ከባሕሩ ዳር አስቀምጠው ትተውት ሄዱ። የቀሩትን የ39ኙን አስክሬን በእንስሳት አስጭነው ወደ አደባባይ ወሰዱት። በዚህ ጊዜ የሚሊጦስ እናት ሙሉ ጥንካሬ የተሰማትና ወገቧን ታጥቃ ሕይወቱ ጨርሶ ያልወጣውን ሚሊጦስ ተሸክማ ትጓዝ ጀመር። ጥቂት እንደተጓዘችም ሕይወቱ አለፈና የቀሩት ጓደኞቹ አስክሬን ከተከመረበት ላይ ወስዳ ጨመረችው። የሁሉንም አስክሬን በእሳት ሊያቃጥሏቸው ከተማከሩ በኋላ አባቶቻችን ሰማዕታት በእሳት የተቃጠሉበት ቦታ ይህ ነው እያሉ ሌሎች ክርስቲያን ቦታው የክርስትና ሃይማኖት ማስፋፊያ ሊያደርጉት ይችላሉ። ስለዚህ አስክሬናቸውን ወደ ባህር እንጣል በማለት ተስማምተው ከባድ ጎርፍ ካለበት ወንዝ ላይ ጣሏቸው። ነገር ግን በኢየሱስ ክርስቶስ ትእዛዝ በድኖቹ ከአንድ ዋሻ ውስጥ ተሰበሰቡ። ዋሻው በወንዙ ውስጥ የነበረ ነው። ከ3 ቀን በኋላ በሕልም መልአከ እግዚአብሔር ተገልጾ በአካባቢው የነበረው ኤጲስቆጶስ በድናቸውን ከዋሻው እንዲያወጣ ነገረው። ኤጲስቆጶሱ ቀሳውስትን፣ ዲያቆናትንና ምዕመናንን አስከትሎ ወደ ወንዙ ቢወርድ በመንፈቀ ሌሊት የሰማዕታቱ አስክሬን እያበራ ከሩቁ ታያቸው። እየተደሰቱም መቃብር ቆፍረው ቀበሯቸው። የአርባ ሐራ ሰማይ የመታሰቢያ ዕለት ኅዳር 9 ነው። መጋቢት 3 ቀን ዕለተ ቀናቸው እንደሆነ የሚናገሩም አሉ። አርባ ሐራ ሰማዕትና አርባ ሐራ ሰማይ እያለ መጽሐፉ ያነሳቸዋል። በውትድርና ተመድበው ሲኖሩና ሰማዕትነትን ለመቀበል ሲዘጋጁ ከዛሬ ጀምሮ የሰማያዊ ንጉሥ ኢየሱስ ክርስቶስ ተከታዮች ነን ስላሉ አርባ ሐራ ሰማይ አሰኝቷቸዋል። በኅብረት ሆነው ሰማዕትነትን ስለተቀበሉ ደግሞ አርባ ሐራ ሰማዕት ተብለው በድጓ አርባ ሐራ ሰማይ ይባላሉ። ምንጭ ገድለ ሰማዕታት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነትና ትውፊት መሠረት ከግዕዙ ወደ አማርኛው በመምህር ሰለሞን ቶልቼ የተተረጎመ። ወስብሐት ለእግዚአብሔር። ዘኆኅተ ብርሃን ሚዲያን በተለያዩ አማራጮች ይከታተሉ።